የእንጅባራ ዩኒቨርሲቲ በተግባርም ሆነ በአስተሳሰብ ልህቀት ክህሎት ያለው ዜጋ ከመፍጠር ጋር በተያያዘ የአካባቢውን ማህበረሰብ የሚያግዙና ስነ ምህዳራዊ ችግሮችን የሚፈቱ፣ የአካባቢውን ሀብት ለመጠበቅና መልሶ ህብረተሰቡን የሚጠቅምበትን መንገድ ለመቀየስ የተለያዩ ፕሮጀክቶችን ነድፎ በመስራት ላይ ይገኛል። በ2011 ስራ የጀመረው የጥናትና ምርምር ዳይሬክቶሬትም ጥናት አድርጎ ለተለያዩ ችግሮች መፍትሄ ሰጪ ፕሮጀክቶችን ተግባራዊ እያደረገ ይገኛል።
የአካባቢውን ህብረተሰብ በተለይ ወካይ የሚሆኑ 12 ወረዳዎች አሉ። 9 ወረዳና 3 ከተማ አስተዳደር አለው እዚህ ዞን ውስጥ። ስለዚህ እነዚህ አካባቢ ላይ ምን ችግር አለ የሚለውን ተወካዮችን ይዘን መጣን። ተወካዮቹ አንድ ሁለት ብለው ችግሮችን ለዩልና
ይሄ የወል መሬት የተለያዩ እንስሳት በተለይ የሜጋማ እንስሳት ፈረሶች፣ በቅሎዎች እና አህዮች ተሰማርተውበት የነበረ ነው። ያው ማህበረሰቡም already የሰጠው መሬት ስለሆነ እነዚህን ከብቶች ፈረሶችን አስቆመልን። So ሲያስቆም በሚገርም ሁኔታ ብዙ ነገሮችን አይተናል።
የምርምር ንድፈ ሀሳብ ቀርቦና በባለሙያዎች ተተችቶ ወደ ተግባር ከተገባባቸው ፕሮጀክቶች አንዱ ከዩኒቨርሲቲው ክልል ውስጥ የሚገኝና ደረቅ የነበረን ሐይቅ መልሶ እንዲያገግም የማድረግ ፕሮጀክት አንዱ ነበር።
የመጀመሪያው ስራችን የነበረው ይህንን አካባቢ ከእንስሳትና ማነው ሰው ንክኪ ነጻ ማድረግ ነው የነበረው። እሱን close አደረግነ። Close ስናደርግ መረጃዎችን እንወስዳለን። የመጀመሪያው ስራ baseline survey የሚባል ስራ ነው የሰራነው።
የእጽዋት ዝርያ፣ ድሮ የነበረው የወፎች፣ ድሮ የነበረውን የተለያዩ የውሃማ አካባቢ አትክልቶች እንደገና እንዲወጡና እንዲበለጸጉ እድል አሳይቶናል። ይሄ የሚያሳየው ምንድን ነው? ተፈጥሮ ሀብትን ከሰውና ከከብት ንክኪ ትንሽ ዘወር ብናደርገው የነበረው እጽዋትና የነበረው ወፍ እና የመሳሰሉት ነገሮች እንደሚመለስ በሳይንስም የታወቀ ነው። ይሄም እኛም ጋር እየታየ ያለ ነው።
በባለሙያዎች ክትትል በተሰበሰበ መረጃ በአካባቢው ነባር ሐይቅ እንደነበረና በዛፍ፣ በእንስሳትና በአእዋፍ የነበሩ ዝርያዎች ላይም ጥናት ተደርጎ ከ45 የበለጡ ወቅት ጠብቀው የሚመለሱ የአእዋፍ ዝርያዎች መኖራቸውም ታውቋል። ግንቦትና ሰኔ የሚመለሱትን ሳይጨምር።
የውሃው ሙሌቱ እየጨመረ ሲሄድ የሚመጡ የአዕዋፍ ዝርያዎች ምንድን ናቸው የሚሉትን እናያለን። በዛፍ ደረጃ ከ18 በላይ የዛፍ ዝርያዎች አሉ፣ በተለይ አገር በቀል የሆኑ ማለት ነው። ስለዚህ እነዚህ 18ቱ በሚቀጥለው 2-3 ዓመት የተለየ የዛፍ ዝርያ በመሬት አፈር ውስጥ ተቀብሮ የነበረ ዘር ካለ እንደገና እንዲበቅል ይሆናል፣ ምቹ ሁኔታዎችን ሲያገኝ ማለት ነው። ስለዚህ እነሱ የሚመጡትንም record እያደረግን ወይም እየመዘገብን ተጨማሪ ያሉትን የዛፍ ዝርያዎች ምን ይመስላሉ የሚለውን የምንሄድበት ነው የሚሆነው።
የጠፉ የነበሩ እንደ ሰንበሌጥ፣ ጨፌ የሚላቸው፣ ከዛም ደግሞ እንደ ቄጠማ፣ እንደ ግራምጣ የመሳሰሉ እጽዋቶች መታየት ጀመሩ። ይሄ አንዱ ውጤት ነው ብለን እንወስዳለን።
የ wetland ኡ አካባቢ ወይም እርጥበት አዘል መሬቱ አካባቢ ምን አይነት እገዛ ይፈልጋል፣ ምን ቢደረግለት የተሻለ የውሃ መጠኑ እንዲጨምር የሚያደርግ ነገር ምን መሰራት አለበት፣ የትኛው ዛፍ የውሃ መጠንን ይጨምራል የሚሉ ልየታዎችን ከለየን በኋላ የአፈርና ውሃ እቀባ የሚያስፈልገው ቦታ ላይ የአፈርና ውሃ እቀባ ይካሄዳል። ተከላ የሚያስፈልገው ላይ ተከላ ያስፈልጋል። ከዛ በኋላ ምናልባት መንገዶችና እነዚህ የመዝናኛ ወንበሮች በተለዩና በተመረጡ ቦታዎች ላይ እንዲቀመጡ የሚደረግበት ሁኔታ ይኖራል ማለት ነው። ባህር ዳር ዩኒቨርሲቲ የውሃ እና የውሃ አዘል ባለሙያዎችን ድጋፍ እንደሚያደርግ ቃል ገብተውልናል። ስለዚህ ከእነሱ ጋር ሆነን የተሻለ ስራዎችን ሰርተን ይሄኛውን ውሃ ትልቅ የቱሪስት መስህብ እናደርገዋለን የሚል እምነት ነው ያለን።
የተፈጥሮ ሀብት ተማሪዎች እያገገመ ባለው ሐይቅ ከወዲሁ የተግባር ትምህርት እየተማሩበት ይገኛል። ዩኒቨርሲቲው ወደፊት ለመክፈት ለሚያስበው የአኳ ሳይንስ ተግባራዊ ትምህርትም ግብዓት ሆኖ እንደሚያገለግል ታምኗል።
ወደፊት እዚሁ አርሶ አደሩም ተማሪውም ዩኒቨርሲቲውም እዚሁ የአሳ ምርት እያመረተና ለአካባቢው ሕብረተሰብ ጠቃሚ የሚሆኑ የአሳ ዝርያዎችን፣ ለምግብነት የሚያገለግሉ ዝርያዎችን እናመጣለን ብለን እናስባለን። በዚሁ ሂደት ደግሞ እነዚህ structurally ሲሰሩ ትልቅ የቱሪስት መስህብ ይሆናሉ።
የመዝናኛ ቦታ ይሆናል ብለን እናስባለን። ሁለተኛ ደግሞ በተለይ የተፈጥሮ ሀብት ተማሪዎች መማሪያ ቦታ፣ የመማሪያ ላቦራቶሪ ነው። የተፈጥሮ ሰው በላቦራቶሪ ብቻ ሳይሆን confined በሆነ ወይም ደግሞ አንድ ቤት ውስጥ ላቦራቶሪ በሚባለው ብቻ ሳይሆን እዚህም አካባቢ መማሪያ መመራመሪያ አካል ይሆናል ብለን እናስባለን። አረንጓዴ አካባቢ ነው። ተራሮችም በጣም የተጋለጡ አይደሉም። ዛፍን የመትከል ባህል አለው። ይሄ ለእኛ መልካም መልካም ልምድ ነው። በተለማመደ አካል ውስጥ ገብቶ መስራት የማስረዳቱን የማስተማሩን የምኑን ነገር ጊዜ ይቀንሳልና ይሄ መልካም ነው። ስለዚህ ከዚህ በመነሳት የኛ የትኩረት አቅጣጫ በአረንጓዴ ልማት ላይ ነው።
እንጅባራ ዩኒቨርሲቲ ኮሶ በር የተባለው ዋናው መግቢያ በሩ ላይ ከተተከሉት የኮሶ ዝርያዎች ጀምሮ በግቢው ጽዳት፣ አረንጓዴ ልማት ላይም እየሰራ ይገኛል። በተጨማሪም የደረቀ ሐይቅ መልሶ እንዲያገግም ማድረግ፣ የወንዝ ዳር ልማትና ተራራማ አካባቢን አረንጓዴ በማድረግ ኃይል ማምረት፣ በመንገድ ዳር የፕላስቲክ ቆሻሻን የማስወገድ ፕሮጀክቶችን ነድፎ ተማሪዎችን በማሳተፍ ስራ ጀምሯል። አረንጓዴ ልማት ላይም በሰፊው የመስራት እቅድ አለው።